እንድትማሩ አምላካችን እግዚአብሔር ይፍቀድልን። ጌታ እኮ ነው ይላል። ይህንን ቃል የተናገረው መጀመሪያ ረድ ዘያፈቅሮ ተብሎ የሚጠራው የጌታ የሚወደው ደቀ መዝሙር፣ በሁለተኛ ደረጃ ደግሞ አቡቀለምሲስ ባለ ራእዩ ተብሎ የሚጠራው፣ በሦስተኛ ደረጃ ደግሞ ነባቤ መለኮት የመለኮትን ነገር የተናገረ፣ ምስጢረ ሥላሴን ምስጢረ ሥጋዌን አምልቶ አስፍቶ የተናገረ፣ ቀዳሚው ቃል ውእቱ ቃል ብሎ ያ ቃል መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ ብሎ የጻፈ፣ እንዲሁም ደግሞ ዘይረፍቅ ውስተ ሕጽኑ በጌታ አጠገብ የሚቀመጥ ተብሎ እስከ ዕለተ ሞት ድረስ የተከተለው፣ ሌሎቹ ሐዋርያት በተበተኑ ጊዜ ጌታ ግን ማነው ዮሐንስ ግን እስከ መጨረሻው አቅታ ድረስ እስከ መስቀሉ ድረስ ሲደርስ ሲወድቅ ሲነሳ ሲገረፍ መከራ ሲቀበል በዓይኑ የተመለከተ የጌታን እናት ባደራነት የተቀበለ ቅዱስ ዮሐንስ ነው። ታሪኩ ያለው በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ነው። ይችን ቃል ደግሞ የምታገኟት አሁን የጠቀስኳችሁ የነገርኳችሁን በቁጥር 5 ላይ ነው። እንግዲህ በዚህ ሰሞን ዘመነ ትንሣኤ ተብሎ ይጠራል። ዘመነ ፋሲካ፣ ዘመነ ትንሣኤ። ዘመነ ፋሲካ ከሚባለው ይልቅ ዘመነ ትንሣኤ የሚለው ይመቻል። ፋሲካ አንድም ያለፈ ስለሆነ ማለት ነው። ፋሲካ የአይሁድም ፋሲካ ስለነበረ ትንሣኤ ግን አልነበረም። ስለዚህ በዚህ ዘመነ ትንሣኤ ቅድስት ቤተ ክርስቲያናችን ትንሣኤውን በሚያወሳ መልኩ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሞትን ድል አድርጎ ስለመነሳቱ ታስተምራለች። በቤተ ክርስቲያንም ይህን ምክንያት በማድረግ ታመሰግናለች። ሊቃውንተ ቤተ ክርስቲያን አርአየ ሥልጣኑ ላዕለ ሞት እግዚአ አጋዕዝት ንጉሠ ነገሥት፣ የነገሥታት ንጉሥ የጌቶች ጌታ የአማልክት አምላክ የበላይ የሌለው የበላይ የሆነ እርሱ በሞት ላይ ስልጣኑን አሳየ፣ ሞትን ድል ነሳው። ዲያቆኑም እንደዚሁ መስቀሉን ጨብጦ ሲሰብክ ወይም ደግሞ ሲያስተምር ለእናንተ ሲነግር በነበረ ጊዜ እንደሰማችሁት ወቀጥቀጠ መናስክተ ዘሐጺን የብረት መዝጊያዎችን የብረት ቁልፎችን ቀጥቅጦ አጠፋ ነበረ። ስለዚህ በዚህ ዘመነ ትንሣኤ ቅድስት ቤተ ክርስቲያናችን ትንሣኤውን በሚያወሳ መልኩ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለመነሳቱ
ዘንድ አልቻለም ብሎ ሲያውጅ ሰምታችኋል። ስለዚህ ስለ ትንሣኤ ነው ማለት ነው። ዛሬም ቤተ ክርስቲያናችን በዚህ ቃል እንድንማር ይህንን ቃል ለምእመናን
ምክንያት ታመሰግናለች። ሊቃውንተ ቤተ ክርስቲያን አርአየ ሥልጣኑ ላዕለ ሞት እግዚአ አጋዕዝት
ተደርጓል ማለት ነው። በዚህ ታሪክ ውስጥ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሶስተኛ ጊዜ እንደተገለጠላቸው ጠቅለል ባለ ሁኔታ ታሪኩን እነግራችኋለሁ።
የበላይ በሞት ላይ ስልጣኑን አሳየ፣ ሞትን ድል ነሳው።
ጥብርያዶስ በተባለ ባህር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተገለጠላቸው ይነገራል።
ዲያቆኑም እንደዚሁ መስቀሉን
በዚህ በጥብርያዶስ ባህር ላይ መጀመሪያ ደቀ መዛሙርቱ አይሁድ
ሲሰብክ ወይም ሲያስተምር ለእናንተ ሲነግር በነበረ ጊዜ እንደሰማችሁት ወቀጥቀጠ መናስክተ ዘሐጺን የብረት መዝጊያዎችን የብረት ቁልፎችን አጠፋ።
በተደጋጋሚ እንደተማራችሁ ቤታቸውን ዘግተው ተቀምጠው ነበረ። ምክንያቱም ወደዛ ወደዚህ ለማለት ወይም ደግሞ ወደ ከተማ ለመውጣት ፈርተው ነበረ።
መቃብር ይዘው ዘንድ አልቻለም ብሎ ሲያውጅ ሰምታችኋል።
በተለያየ ጊዜ ጌታችን ቢገለጥላቸውም ግን እንደዚሁ እየጠፋ እየሄደ እየመጣ እየሄደ ስለነበረ ሙሉ ለሙሉ በመንፈስ ቅዱስ ስላልታደሱ አላመኑም።
የምንማረው ስለ ትንሣኤ ነው ማለት ነው። ዛሬም ቤተ ክርስቲያናችን በዚህ ቃል በመማር ይህን ቃል በዚህ ለምእመናን እንዲተላለፍ ተደርጓል ማለት ነው።
ሞቱን ሰምተዋል፣ መከራውን አይተዋል። ነገር ግን የትንሣኤው ነገር ድንቅ ሆኖባቸዋል።
በዚህ ታሪክ ውስጥ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሶስተኛ ጊዜ እንደተገለጠላቸው ጠቅለል ባለ ሁኔታ ታሪኩን እነግራችኋለሁ።
አይተው እንኳን አላመኑም። አሁን ይሆናል ብለው ተስፋ ይቆርጣሉ። ቤታቸውን ዘግተው ከአይሁድ እጅ ማን ያስጥለን እያሉ በመተከዝ ተቀምጠው ነበረ።
ጥብርያዶስ በተባለ ባህር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተገለጠላቸው ይነገራል።
ረሃቡ ሲጸናባቸው ግን ቅዱስ ጴጥሮስ የሐዋርያት መሪ ነውና እኔ ዓሣ ላጠምድ እሄዳለሁ አላቸው ደቀ መዛሙርቱ።
በዚህ በጥብርያዶስ ባህር ላይ መጀመሪያ ደቀ መዛሙርቱ አይሁድን ፈርተው በተደጋጋሚ እንደተማራችሁ ቤታቸውን ዘግተው ተቀምጠው ነበር።
ዓሣ ወደ ማጥመድ ይሄዳሉ ነበረ።
አባቶች በዚህ ቃል ሲናገሩ የለመደ ግብር ደጅ አይልምና ይላሉ።
ምክንያቱም ወጥቶ ወደዛ ወደዚህ ለማለት ወይም ደግሞ ወደ ከተማ ለመውጣት ፈርተው ነበረ።
ምክንያቱም እንደነበረ አሳ ማጥመድ ነበረ። አብዛኞቹ ሐዋርያት አሳ ለማጥመድ ጌታችን ነገር ግን አሳ ከማጥመድ ሰው ወደ ማጥመድ ነው ያሸጋገራቸው።
በተለያየ ጊዜ ጌታችን ቢገለጥላቸውም ግን እንደዚሁ እየጠፋ እየሄደ እየመጣ ወትቀውሙ መሰግራነ ሰብእ፣ ሰውን አጥማጆች ነው የምትሆኑት፣ በወንጌል መረብነት እየሰበሰባችሁ ወደ ቤት ታመጣላችሁ።
እየሄደ ስለነበረ ሙሉ ለሙሉ በመንፈስ ቅዱስ ስላልታደሱ አላገኙትም። ሞቱን ሰምተዋል፣ መከራውን አይተዋል።
ከዚህ በኋላ ባህር ለባህር እየተንከራተታችሁ አሳ አታጠምዱም፣ ሰው ነው የምታጠምዱት በወንጌል ብሏቸው ነበረ።
ነገር ግን የትንሣኤው ነገር ድንቅ ሆኖባቸዋል። አይተው እንኳን አላመኑም። አሁንም ይሆናል ብለው ተስፋ ይቆርጣሉ።
ነገር ግን ያንን ቃል ረሱትና ቅዱስ ጴጥሮስ እኔ ወደ ቀደመ ሥራ እመለሳለሁ አለ።
ቤታቸውን ዘግተው ከአይሁድ ውጭ ማን በመተከዝ ተቀምጠው ነበረ።
አሁን ሁሉንም ጥለው ንሕነ ኀደግነ ኩሎ ወተሎናከ ብሎ ነበረ ቅዱስ ጴጥሮስ።
ረሃቡም ሲጸናባቸው ግን ቅዱስ ጴጥሮስ የሐዋርያት መሪ ነውና እኔ አሳ ላጠምድ እሄዳለሁ አላቸው ደቀ መዛሙርቱን።
እኛ ሁሉን ጥለን ተከተልን፣ የምትሰጠን ምንድን ነው? የምናገኘውስ ምንድን ነው ብሎ ያለውን ቤቱን ንብረቱን እንኳን ምንም በድህነት ቢኖር ያለውን ከነ ሀሳቡን እንኳን ነገ እከብራለሁ፣ ነገ በለጽጋለሁ የሚለውን ሀሳቡን ጥሎ ተከትሎት ነበረ።
አሳ ወደ ማጥመድ እሄዳለሁ። አባቶች በዚህ ቃል ሲናገሩ የለመደ ዱር ደጅ አይልምና ይላሉ። ምክንያቱም የቀደመው ግብሩ ምንድን ነበረ?
ነገር ግን ያንን ዘነጋና ወደ ቀደመ ተግባሩ ተመለሰ።
አሳ ማጥመድ ነበረ። አብዛኞቹ ሐዋርያት አሳ ወደ ማጥመድ እሄዳለሁ አለ።
አሳ ከማጥመድ ነው የተጠሩት።
ሌላ ስራ ልስራ ቢል የማያውቅም።
ነገር ግን አሳ ከማጥመድ ሰው ወደ ማጥመድ ነው ያሸጋገራቸው።
የኖረው አሳ በማጥመድ ነው። የሚተዳደረው ኑሮ የነበረ ያ ነው። እርሱን መሪ አድርገው ሌሎችም ተከትለው ሄዱ።
ወትከውኑ መሰግራነ ሰብእ፣ ሰውን አጥማጆች ነው የምትሆኑት፣ በወንጌል መረብነት እየሰበሰባችሁ ወደ ቤት ታመጣላችሁ።
ሌሎችም እነ ያዕቆብን እንደዚሁም ናትናኤል፣ እነ ቶማስ ደቀ መዛሙርቱ እርሱን ተከትለው ሄዱ አሳ ለማጥመድ።
ከዚህ በኋላ ባህር ለባህር እየተንከራተታችሁ አሳ አታጠምዱም፣ ሰው ነው የምታጠምዱት በወንጌል ብሏቸው ነበረ።
ነገር ግን ያንን ቃል ረሱትና ቅዱስ ጴጥሮስ እኔ ወደ ቀደመ ስራ እመለሳለሁ አለ።
አንዳንዴ የነበርንበት ግብር ትዝ ይለናል። ብዙ ሰዎች ኃጢአት ሰርተው ከኃጢአታቸው በንስሐ ከተመለሱ በኋላ ያንን ያስታውሳሉ።
አሁን ሁሉንም ጥለው ንሕነ ኀደግነ ኩሎ ያስታውሳሉ። አታስታውሱ።
ቅዱስ ጴጥሮስ እኛ ሁሉን ጥለን ተከተልን፣ የምትሰጠን ምንድን ነው?
በመድኃኒታችን በኢየሱስ ክርስቶስ አንዴ ተንቋል፣ ተደምስሷል።
የምናገኘውስ ምንድን ነው ብሎ የቀደመ ኃጢአታችሁን እያሳሰበ ተስፋ እንድትቆርጡ የሚያደርጋችሁ ሰይጣን እንጂ መንፈስ ቅዱስ አይደለም።
ያለውን ቤቱን ንብረቱን እንኳን ምንም በድህነት ቢኖር ያለውን ከነ ሀሳቡን እንኳን ነገ እከብራለሁ፣ ነገ በለጽጋለሁ የሚለውን ሀሳቡን ጥሎ ተከትሎት ነበረ።
አዲስ አጀንዳ ነው። ያንን የቀደመ record ወይም ደግሞ የነበረንን record እየያዘ ቀድሞ ሰርተሃል እያለ ያሳስበናል።
ነገር ግን ያንን ዘነጋና ወደ ቀደመ ተግባሩ ተመለሰ። አሳ ወደ ማጥመድ እሄዳለሁ አለ። ሌላ ስራ ልስራ ቢል የማያውቅም።
ስለዚህ ያንን እንድናስብ ያደርገናል።
የኖረው አሳ በማጥመድ ነው።
ተስፋ እንድንቆርጥ በንስሐ ከተደመሰሰ በኋላ የለውም።
የሚተዳደረው ኑሮ የነበረ ያ ነው። እርሱን መሪ አድርገው ሌሎችም ተከትለው ሄዱ።
ኃጢአት ከሰራችሁ በኋላ ተደምስሷል። አታስቡ፣ አትጨነቁ።
ሌሎችም እነ ያዕቆብን እንደዚሁም ናትናኤል፣ እነ ቶማስ ደቀ መዛሙርቱ ባለንበት የመዳን ቀን ዛሬ ነው።
ነገር ግን ጽድቅም ሰርታችሁ ወደ ኃጢአት ከተመለሳችሁ በኋላ ጽድቃችሁን አይታስቡ፣ እርሱን ተከትለው ሄዱ። ዛሬ ባላችሁበት ትናንትና የሰራችሁት ዋጋ የለውም።
ለማጥመድ አንዳንዴ የነበርንበት ግብር ትዝ ይለናል።
ዛሬ የምታደርጉት ነው።
ብዙ ሰዎች ኃጢአት ሰርተው ከኃጢአታቸው በንስሐ ከተመለሱ በኋላ ያንን ያስታውሳሉ።
ስለዚህ ቅዱስ ጴጥሮስ ተመለሰ ወደ ቀደመ ግብሩ። አሳ ወደ ማጥመድ እሄዳለሁ አለ።
አታስታውሱት።
ሌሎቹም ወደ ማጥመድ ሄዱ።
በመድኃኒታችን በኢየሱስ ክርስቶስ አንዴ ተንቋል፣ ተደምስሷል።
ሌሊቱን ሙሉ ሲደክሙ አደሩ። ምንም ያገኙት ነገር የለም።
የቀደመ ኃጢአታችሁን እያሳሰበ ተስፋ እንድትቆርጡ የሚያደርጋችሁ ሰይጣን እንጂ መንፈስ ቅዱስ አይደለም።
ጠብ አላለላቸውም። ምክንያቱም ማን ከእነሱ ጋር የለምና፣ ጌታ ከእነሱ ጋር የለምና፣ የጌታ ፍቃድ አልነበረምና ሰው ታጠምዳላችሁ አላቸው።
አዲስ አጀንዳ ነው።
እነርሱ ግን ያንን ረስተው አሳ ወደ ማጥመድ ሄዱ።
ያንን የቀደመ record ወይም ደግሞ የነበረንን record እየያዘ ቀድሞ ሰርተሃል እያለ ያሳስበናል።
ያለ እርሱ ምንም ሀገር የለም። ስለዚህ ጌታችን በመካከላችን ተገልጦ ስለዚህ ያንን እንድናስብ ያደርገናል።
ቦኑ ብክሙ ዘእንበል የሚበላ ነገር አላችሁን ልጆች አላቸው።
ተስፋ እንድንቆርጥ በንስሐ ከተደመሰሰ በኋላ የለውም። ኃጢአት ከሰራችሁ በኋላ ተደምስሷል።
ወንድሞች አላላቸው።
አታስቡ፣ አትጨነቁ።
አየ ደቀ መዛሙርቴ ወይም ደግሞ ተማሪዎች አላላቸው።
ነገር ግን ጽድቅም ሰርታችሁ ወደ ኃጢአት ከተመለሳችሁ በኋላ ጽድቃችሁ ስልጣን ሰጥቷችኋልና ልጆቼ አላቸው።
ምክንያቱም የልጅነቱንም አይታሰቡ ባለንበት የመዳን ቀን ዛሬ ነው። ዛሬ ባላችሁበት ወሀቦሙ ስልጣነ ለእግዚአብሔር ይኩኑ።
ትናንትና የሰራችሁት ዋጋ የለውም። ዛሬ የምታደርጉት ነው።
ዮሐንስ ወንጌል ምዕራፍ 1 ላይ።
ላመኑበት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው።
ስለዚህ ቅዱስ ጴጥሮስ ተመለሰ ወደ ቀደመ ግብሩ።
ስለዚህ የስልጣን ስለነበራቸው ልጆቼ አላችሁን አላቸው።
አሳ ወደ ማጥመድ እሄዳለሁ አለ። ሌሎችም ወደ ማጥመድ ሄዱ።
እንደሌላቸው እኮ ያውቃል።
ሌሊቱን ሙሉ ሲደክሙ አደሩ።
የእኛን ፍቃድ ይጠይቃል። ምንም ያገኙት ነገር የለም።
ዮሐንስ ወንጌል ምዕራፍ 5 ላይ እንደምትመለከቱት 38 ዓመት ሙሉ የተኛውን በሽተኛ ልትድን ትወዳለህን ብሎ እንደጠየቀው ሁላችንም መዳን እንፈልጋለን።
ጠብ አላለላቸውም። ምክንያቱም ማን ከእነርሱ ጋር የለምና፣ ጌታ ከእነርሱ ጋር የለምና፣ የጌታ ፍቃድ አልነበረምና ሰው ታጠምዳላችሁ አላቸው።
ሁላችንም ጎደሎ አለብን።
እነርሱ ግን ያንን ረስተው አሳ ወደ ማጥመድ ሄዱ።
ሁላችንም አሳ ወደ ማጥመድ ሄዱ።
ሰው ያልፈታልን ችግር አለ።
ያለ እርሱ ምንም ሀገር የለም። ነገር ግን መናገር ከኛ ይጠበቅብናል።
ስለዚህ ጌታችን በመካከላችን ተገልጦ ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል የተባለው ለዛ ነው እንጂ የሚያስፈልገንን እሱ ያውቃል።
ለዛ ነው ጸልዩ ደቂቅየ ቦኑ ብክሙ ዘእንበል የሚበላ ነገር አላችሁን ልጆች አላቸው።
ከእኛ ግን ፍቃድ ይጠይቃል።
ወንድሞች አላላቸው። አየ ደቀ መዛሙርቴ ወይም ደግሞ ተማሪዎች አላላቸው ያውቃል።
ማን ለማን ምን እንደሚያስፈልገው ስለዚህ እንደሌላቸው እየደከሙ እንዳደሩ ያውቃል።
ምክንያቱም የልጅነትን ስልጣን ሰጥቷቸዋልና ልጆቼ አላቸው።
ነገር ግን እንደማያውቅ የሚበላ አላችሁን አላቸው።
ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ።
እግዚአብሔር የለንም አሉት።
ዮሐንስ ወንጌል ምዕራፍ 1 ላይ ላመኑበት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው።
ሰአሉ ኩላ ሌሊተ ወኢሐዝኑ ምንተኒ፣ ሌሊቱን ሙሉ ስንደክም አደርን፣ ምንም ያገኘነው ነገር የለም አላችሁን አላቸው።
ስለዚህ የስልጣን ስለነበራቸው ልጆቼ እንደዚህ ሲሆን እንደሌላቸው ነገር አላወቁም።
እንደሌላቸው ያውቃል።
የእኛን ፈቃድ ይጠይቃል።
የእኛን ፈቃድ ይጠይቃል። አሁን እየሄድንባቸው አልነበረም ገለጠላቸው።
ዮሐንስ ወንጌል ምዕራፍ 5 ላይ እንደምትመለከቱት 38 ዓመት ሙሉ የተኛውን በሽተኛ ልትድን ትወዳለህን ብሎ እንደጠየቀው ሁላችንም መዳን እንፈልጋለን።
በተደጋጋሚ ይሄ ሶስተኛ ጊዜ ነው ሲገለጥላቸው። ነገር ግን መልሶ ይሰወራቸዋል፣ መልሶ ይደበቅባቸዋል።
ሁላችንም ጎደሎ አለብን።
የሰው ልጅ ሕይወት እንደዚህ ነው።
ሁላችንም ውጣ ውረድ አለብን።
አንዴ ፈካ ይላል፣ አንዴ ደግሞ መልሶ ጥፍት ይላል።
ሰው ያልፈታልን ችግር አለ። ነገር ግን መናገር ከኛ ይጠበቅብናል።
አገኘን ስንል እናጣለን፣ አጣን ስንል እናገኛለን።
ለዛ ነው ጸልዩ በቃ በቃ ስንል መልሶ ተስፋችን ይቀጠላል።
ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል የተባለው ጌታችን መድኃኒታችን የሚያስፈልገንን እሱ ያውቃል።
ስለዚህ ጌታችን ልጄ ኢየሱስ ክርስቶስ ሌሊቱን ሙሉ ሲደክሙ ካደሩ በኋላ
ከእኛ ግን ፍቃድ ይጠይቃል። ተስፋ በቆረጡበት ሰዓት ደክመዋል፣ ሰውነታቸው ዝሏል።
ማን ለማን ምን እንደሚያስፈልገው ያውቃል። ተስፋ ቆርጠዋል።
ስለዚህ እንደሌላቸው እየደከሙ እንዳደሩ ያውቃል።
ተስፋ በቆረጡበት ሰዓት አላችሁን አላቸው።
ነገር ግን እንደማያውቅ የሚበላ አላችሁን አላቸው።
ሊያበላቸው ነው፣ ሊመግባቸው ነው የተገለጠላቸው።
አይደለም የለንም አሉት። ተስፋቸውን ሊቀጥልላቸው ነው።
ሰአልነ ኩላ ሌሊተ ወኢሐስነ ምንተኒ፣ ብሎ ስንደክማለን ተገለጠላቸው።
ለምን ያን ያህል ሲደክሙ ዝም አሁን ከደከሙ በኋላ ምንም ያገኘነው ነገር የለም። እነዚህ ሰዎች የሚገርመው ነገር አላወቁትም ጌታ መሆኑን።
ከረሃብ በኋላ የሚበላ ምግብ ይጣፍጣል። ይህን ተራራ ስትወጡ ደክማችኋል።
አሁን የልባቸው ዓይን አልተገለጠላቸውም።
ነገር ግን እዚህ በረከት ታገኛላችሁ።
በተደጋጋሚ ሶስተኛ ጊዜ ነው ሲገለጥላቸው።
ወዛችሁ ላባችሁ እየተንጠፈጠፈ ነው የወጣችሁ ተራራው።
ነገር ግን መልሶ ይሰወራቸዋል፣ መልሶ ይደበቅባቸዋል።
ምን ለማግኘት? በረከት ለማግኘት።
የሰው ልጅ ሕይወት እንደዚህ ነው። አንዴ ፈካ ይላል፣ አንዴ ደግሞ መልሶ ይደበቃል።
እንበለ ድካም ይትረከብ ጸጋ፣ ያለ ድካም ጸጋ ይገኛል።
አልጋ ባልጋ እናጣለን፣ አጣን ስንል እናገኛለን።
አገኘን ስንል መንግሥተ ሰማያት አይገኝም። የምንበላው ዳቦ ጠዋት የበላነው ማታ የማይሆን እንኳን ድካም ያስፈልገዋል።
በቃ በቃ ስንል ተስፋችን ይቀጥላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለማግኘት ድካም ያስፈልጋል።
ስለዚህ መንግሥተ ሰማያትን ሙሉ ሲደክሙ ካደሩ በኋላ ዝም ብሎ አይገኝም።
ተስፋ በቆረጡበት ሰዓት ደክመዋል፣ ሰውነታቸው ዝሏል እና ከድካም በኋላ ተስፋ ቆርጠዋል።
በጸጋው ድኛለሁ ብሎ ዝም ብሎ በመቀመጥ አይገኝም። ተስፋ ተስፋ በቆረጡበት ሰዓት አላችሁም አላቸው።
ከውጣ ውረድ በኋላ ነው የሚገኘው። ያን ያህል ሲደክሙ ዝም ብሎ ተስፋ ከቆረጡ በኋላ እንደገና ተገለጠላቸው።
ቢያበላቸው ሊመግባቸው ነው የተገለጠላቸው።
ተስፋቸው ሊቀጥልላቸው ነው።
አይተው
ለምን ያን ያህል ሲደክሙ ዝም ብሎ አሁን ከደከሙ በኋላ ለምን ተገለጠላቸው ብለው ችግራቸውን ነገሩት።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከተገለጠላቸው በኋላ የሚበላ አላችሁ ወይ ሲላቸው የለንም ምንም አላገኘንም ብለው ችግራቸውን ችግራችንን መናገር ያስፈልጋል።
ይህን ተራራ ስትወጡ ደክማችኋል፣ ነገር ግን እዚህ በረከት ታገኛላችሁ።
ቢያውቅም የእኛን ፈቃድ ይጠይቃል።
ስለዚህ ችግራችንን ለእሱ እንነግረው የለንም ነገር ግን ምን አላቸው?
ወዛችሁ ላባችሁ እየተንጠፈጠፈ ነው የወጣችሁ ተራራው። ምን ለማግኘት?
እሱ በቀኝ በኩል መረባችሁን ጣሉት፣ ያለ ድካም ጸጋ አይገኝም።
በረከት ለማግኘት። እንበለ ድካም ይትረከብ ጸጋ፣ ብዙ ዓሣ ታገኛላችሁ አላቸው።
አልጋ ባልጋ መንግሥተ ሰማያት አይገኝም።
ኧረ ጌታ ሆይ ምንም አላገኘንም፣ ባህሩን ሁሉ ዞር፣ ነገር ግን ወበቃልከ ናወርድ መሳገሪነ፣
የምንበላው ዳቦ ጠዋት የበላነው ማታ የማይሆን እንኳን ድካም ያስፈልገዋል። ስለ ቃልህ ስለዚህ መንግሥተ ሰማያትን ለማግኘት ድካም ያስፈልጋል።
ለአንተ ስለምንታዘዝ መረቦቻችንን በቀኝ እናደርጋለን እንጥላለን፣ በመቀመጥ አይገኝም።
ዝም ብሎ አይገኝም። በጸጋው ድኛለሁ ብሎ ዝም ብሎ ነገር ግን የለም አሉ እና ከድካም በኋላ ነው የሚገኘው።
ከእሱ የሚያውቁት እንደሌለ ነው። ነገር ግን የባህርን ሆድ መርምሮ የሚያውቅ ጌታ ያውቃል።
ከውጣ ውረድ በኋላ ነው የሚገኘው። ያን ያህል ሲደክሙ ዝም ብሎ ተስፋ ከቆረጡ በኋላ እንደገና ተገለጠላቸው።
የውቅያኖስን ጥልቀት በስንዝሩ የሚለካ ተራሮችንና ኮረብቶችን በሚመዛን የሚመዝነው ጌታ ያውቃል።
አይተው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተገለጠላቸው በኋላ የሚበላላችሁ ወይ ሲላቸው የለንም፣ ምንም አላገኘንም ብለው ችግራቸውን ነገሩት።
ምን ዓሣዎችን የሚመግብ ጌታ ያውቃል። ዓሣዎችን የፈጠረ ባህርን የፈጠረ አዘዛል። ከዚህ ቀደም ታስታውሱ እንደሆነ እነሆ ግብር አይሰጥም ብለው አይሁድ ባሉት ጊዜ ባህርን አዝዞ አስገብሯል።
ችግራችንን መናገር ያስፈልጋል። ቢያውቅም የእኛን ፈቃድ ይጠይቃል። ስለዚህ ችግራችንን ለእሱ እንነግረው የለንም አሉ።
እንደ ሰውነቱ ገበረ፣ እንደ አምላክነቱ ባህርን አስገብሯል።
ነገር ግን ምን አላቸው? እሱ በቀኝ በኩል መረባችሁን ጣሉት።
ቅዱስ ጴጥሮስ መረብህን ጣል ብሎ መረቡን ቅዱስ ጴጥሮስ ጥሎ ዓሣውን ይዞ የዓሣውን ሆድ ቅደደው ሲለው በዛ ዓሣ ሆድ ውስጥ እነሆ ለግብር የሚከፍሉትን ገንዘብ አገኙ።
ብዙ ዓሣ ታገኛላችሁ አላቸው። ኧረ ጌታ ሆይ ምንም አላገኘንም፣ ባህሩን ሁሉ ዞር፣ ነገር ግን ወበቃልከ ናወርድ መሳግሪነ፣ ስለ ቃልህ ለአንተ ስለምንታዘዝ።
ለቅዱስ ጴጥሮስና ለራሱ ግብርን ከፈለ ገንዘብ።
ስለዚህ ይሄ ደግሞ ሁለተኛ ዓሣዎች እንዴት እንዳሉ በየት በኩል እንዳሉ ያውቃልና በቀኝ በኩል ጣሉት አለ።
መረቦቻችንን በቀኝ እናደርጋለን እንጥላለን፣ ነገር ግን የለም አሉ። እነሱ የሚያውቁት እንደሌለ ነው። ነገር ግን የባህርን ሆድ መርምሮ የሚያውቅ ጌታ ያውቃል።
ስለ ቃልህ እንሄዳለን እናደርጋለን፣ እንታዘዛለን አሉ። ያዘዘንን ማድረግ ነው።
የውቅያኖስን ጥልቀት በስንዝሩ የሚለካ ተራሮችንና ኮረብቶችን በሚመዛኑ የሚመዝነው ጌታ ያውቃል።
እኛ ደክመን ሊሆን ይችላል። እኛ ተስፋ ቆርጠን ሊሆን ይችላል። ምንም በበሽታ ውስጥ ሆነን ገንዘባችንን ጨርሰን ያልሄድንበት ሐኪም ላይኖር ይችላል።
ምን ዓሣዎችን የሚመግብ ጌታ ያውቃል። ዓሣዎችን የፈጠረ ባህርን የፈጠረ አዘዛል።
ነገር ግን ግድ የለም ለጌታ እንታዘዝ።
ከዚህ ቀደም ታስታውሱ እንደሆነ እነሆ ግብር አይሰጥም ብለው አይሁድ ባሉት ጊዜ ባህርን አዝዞ አስገብሯል።
ካመናችሁ ትድናላችሁ ብሏል። እንመን እንድናለን። ስለ ቃል እንታዘዛለን አለ። መታዘዝ ትልቅ ነገር ነው። አብርሃምን የምናውቀው በመታዘዙ ነው።
እንደ ሰውነቱ ገበረ፣ እንደ አምላክነቱ ባህርን አስገብሯል።
የእምነት አባት የሚባለው ከዘመዶች ከብሔርህ ተለይ አለ።
ቅዱስ ጴጥሮስን መረብህን ጣል ብሎ መረቡን ቅዱስ ጴጥሮስ ጥሎ ዓሣውን ይዞ የዓሣውን ሆድ ቅደደው ሲለው በዛ ዓሣ ሆድ ውስጥ እነሆ ለግብር የሚከፍሉትን ገንዘብ አገኙ።
ከሀገር ውጣ አለው። ዘመዶችህን ጥላቸው ውጣ ብቻ እኔ ወደማሳይህ ሂድ ሲለው ታዘዘ። አይ አይሆንም፣ ዘመዶቼን ጥዬ ማን ወደዛ ወደማላውቀው ሀገር ወደ ባዕድ ሀገርም አልሄድም፣ ማን አለኝ?
ለቅዱስ ጴጥሮስና ለራሱ ግብርን ከፈለ ገንዘብ።
ስለዚህ ይሄ ደግሞ ሁለተኛ ዓሣዎች እንዴት እንዳሉ በየት በኩል እንዳሉ ያውቃልና
አብርሃም እኮ ጌታን አላየውም እኮ ድምፁን ብቻ ነው የሰማው። አብርሃም ጻም ብሔርከ ከብሔርህ ውጣ፣ በቀኝ በኩል ጣሉት አለ። አብርሃም ይህን ቃል ሰምቶ ታዝዞ ወጣ።
ስለ ቃል እንሄዳለን
እናደርጋለን እንታዘዛለን አሉ።
ያዘዘንን ማድረግ ነው።
ብዙዎቻቸው ከብሔራቸው ያልወጡ አሉ።
እኛ ደክመን ሊሆን ይችላል። እኛ ተስፋ ቆርጠን ሊሆን ይችላል።
ጌታ ውጡ ሲል እኔ እበልጣችኋለሁ፣ ሰው እናትና አባቱን ለእኔ ሲል ያልተወ ለእኔ ሊሆን አይችልም
ምንም በበሽታ ውስጥ ሆነን ገንዘባችንን ጨርሰን ያልሄድንበት ሐኪም ላይኖር ይችላል።
ብሎ የተናገረውን ቃል በመርሳት ከቋንቋቸው ከብሔራቸው ከዘራቸው ያልወጡ አሉ።
ነገር ግን ግድ የለም ለጌታ እንታዘዝ። ካመናችሁ ትድናላችሁ ብሏል። እንመን እንድናለን።
ውጡ።
ስለ ቃል እንታዘዛለን አለ።
ምክንያቱም እርሱ ውድድር ውስጥ የምናስገባው አይደለም።
መታዘዝ ትልቅ ነገር ነው።
መድኃኒታችን ኢየሱስ ክርስቶስን ውድድር ውስጥ የምናስገባው አይደለም።
አብርሃምን የምናውቀው በመታዘዙ ነው። የእምነት አባት ተወዳዳሪ የለውም።
የሚባለው
ከዘመዶች ከብሔርህ ተለይ አለ።
በምድርም በሰማይም እርሱ ብቻ ነው ያለን።
ከሀገር ውጣ አለው። ዘመዶችን ጥላቸው ውጣ ብቻ እኔ ወደማሳይህ አለው።
ከእርሱ ውጭ በጌታ ፊት ታዘዘ።
ሰዎችን እናከብራቸዋለን፣ እናትና አባቶቻችንን እንታዘዛለን፣ ዘመዶቻችንን እንወዳቸዋለን፣ ማንንም ሰው እንወዳለን።
አይ አይሆንም፣ ዘመዶቼን ጥዬ ማን ወደዛ ወደማላውቀው ሀገር ወደ ባዕድ ሀገርም አልሄድም፣ ማን አለኝ?
ነገር ግን ከእግዚአብሔር የሚያወጣ ከሆነ መተው ነው።
አብርሃም እኮ ጌታን አላየውም እኮ ድምፁን ብቻ ነው የሰማው።
እንደ አብርሃም ለቆ መውጣት።
አብርሃም ጻም ብሔርከ ከብሔርህ ውጣ አለው።
ተው ሲባል ወጣ፣ ታዘዘ።
አብርሃም ይህን ቃል ሰምቶ ታዝዞ ወጣ።
ስለታዘዘም በዛ እግዚአብሔር አከበረው።
ብዙዎቻቸው ከብሔራቸው ያልወጡ አሉ።
እግዚአብሔርን አወቀ። ይሄ ብቻ አይደለም የአብርሃም ትእዛዝ።
ጌታ ውጡ ሲል እኔ እበልጣችኋለሁ፣ ሰው እናትና አባቱን ለእኔ ሲል ያልተወ ለእኔ ሊሆን አይችልም
የምትወደውን በስተርጅና ጊዜ የወለድከውን ልጅ መስዋዕት አድርገህ አቅርብልኝ ባለው ጊዜ ሳያውቅና ለምን ጌታ ሆይ አንተ የተቤዠኸኝ በዛ ላይ በስተርጅና የሰጠኸኝ የምወደው ልጄን ሌላ ተከታይ የለም፣ ከዚህ በኋላ አልወልድ አላለም።
ብሎ የተናገረውን ቃል በመርሳት ከቋንቋቸው ከብሔራቸው ከዘራቸው ያልወጡ አሉ፣ ውጡ። ምክንያቱም እርሱ ውድድር ውስጥ የምናስገባው አይደለም። መድኃኒታችን ኢየሱስ ክርስቶስን ውድድር ውስጥ እንደው ባለቤቴ ሳራ ከእግዚአብሔር ጋር እንዳታጣላኝ አለ።
የምናስገባው አይደለም፣ ተወዳዳሪ የለውም። በምድርም በሰማይም እርሱ ብቻ ነው ያለን።
የእናት አይችልምና ኧረ ነገ ሰልስት እያለች ከእግዚአብሔር ጋር ልታጣላኝ ትችላለች።
ከእርሱ ውጭ በጌታ ፍቃድ ሰዎችን እናከብራቸዋለን፣ ለእናትና አባቶቻችንን እንታዘዛለን፣ ዘመዶቻችንን እንወዳቸዋለን።
ወደ ቤት ይዤ መሄድ የለብኝም፣ በዚሁ ይዤው ልሂድ ብሎ በግ በሚጠብቅበት በዚያ ወደ ሞሪያ ተራራ ይዞት ሄደ።
ማንንም ሰው እንወዳለን። ነገር ግን በዛም የእግዚአብሔርን ታዛዥ የእግዚአብሔር ቃል ለቆ መውጣት
ከእግዚአብሔር የሚያወጣ ከሆነ መተው ነው። እንደ አብርሃም ልጅ መሆኑን ለማረጋገጥ
በቁርጥ ሐሳብ እነሆ ስለታዘዘም በዛ እግዚአብሔር አከበረው፣ እግዚአብሔርን አወቀ።
ከሰዎቹ ጋር ወጣ፣ ታዘዘ። ቢላውን አንስቶ አንገቱ ላይ ያሳረፈ። እግዚአብሔር ተባለ። ታዛዥ መሆኑ የአብርሃም ታዛዥነት ድንቅ ሆነ።
ይሄ ብቻ አይደለም የአብርሃም ትእዛዝ፣ የምትወደውን በስለትና ጊዜ የወለድከውን ልጅ መስዋዕት አድርገህ አቅርብ ባለው ጊዜ
የሰይጣን ሐሰተኛነት ታወቀ። ስለዚህ መታዘዝ ከሰነፍ መስዋዕት ይበልጣል የሚባለው ለዚህ ነው። ሳያቅማማ ለምን ጌታ ሆይ አንድ ጥሬ ልጅ እኮ ነው፣ በዛ ላይ መሰለኝ መስፈርትና የሰጠኝ የምወደው ልጄ ነው።
ለእግዚአብሔር እንታዘዛለን አሉ ሐዋርያቱ። ስለ ቃልህ በቀኝ በኩል እንጥላለን አሉ።
የእርሱ ቃል ነዋ።
ሌላ ተከታይ የለው።
የእርሱ ቃል ረዘመ ብሎ አያጥርም፣ አጠረ ተብሎ አይረዝምም።
ከዚህ በኋላ አልወድ አላለም፣ አጠረ ተብሎ አይረዝምም፣ ማስተካከያ የለው።
እንዲያውም ባለቤቴ ሳራ ከእግዚአብሔር ጋር እንዳታጣላኝ አለ።
እንደዚህ ብናደርግ ተብሎ አስተያየት መስጠት አይቻልም። ያዘዘን ሁሉ ማድረግ ነው።
የእናት አንጀት አይችልምና ኧረ ነገ ሰልስት እያለች ከእግዚአብሔር ጋር ልታጣላኝ ትችላለች።
እመቤታችን ቅድስት ድንግል ማርያም ኩሎ ዘይቤለክሙ ግበሩ ብላለች።
ወደ ቤት ይዤ መሄድ የለብኝም፣ በዚሁ ይዤው ልሂድ ብሎ በግ በሚጠብቅበት በዚህ ወደ ሞሪያ ተራራ ይዞት ሄደ።
በዛ አላወቁም ነበር። እመቤታችን ግን ታውቃለች። የማታውቀው ነገር የለም።
ስለዚህ የሚላችሁን ሁሉ ምን በሉ አለች፣ አድርጉ።
በዛም የእግዚአብሔር ታዛዥ መሆኑን ለማረጋገጥ ያዘዛችሁን አድርጉ። ውሃ እንዴት ይሆናል አይደለም።
በቁርጥ ሐሳብ እነሆ ቢላውን አንስቶ አንገቱ ላይ ያሳረፈ።
አሁን በእግዚአብሔር ዘንድ የማይቻለው ይቻላል። ሐዋርያት እንደዚህ ብለዋል ባለፈው።
እግዚአብሔር ተባለ። ታዛዥነት የአብርሃም ታዛዥነት ድንቅ ሆነ። ሰው የሰይጣን ሐሰተኛነት ታወቀ። ይህን ዓለም ትቶ ያኛውን ዓለም ማግኘት ከባድ ነው።
ስለዚህ መታዘዝ ከሰነፍ መስዋዕት ይበልጣል የሚባለው ለዚህ ነው።
ያለውን ገንዘብ ሁሉ መጽቶ መጽደቅ ከባድ ነው ብሎ ሲነግራቸው ማን ሊጸድቅ ይችላል አሉ።
ለእግዚአብሔር እንታዘዛለን አሉ ሐዋርያቱ።
እንደዚህ ከሆነ ማን ነው ሊጸድቅ የሚችለው ብለው ሲናገሩ መድኃኒታችን ኢየሱስ ክርስቶስ ምን አላቸው?
ስለ ቃልህ በቀኝ በኩል እንጥላለን አሉ የእርሱ ቃል ነዋ። የእርሱ ቃል ረዘመ ብሎ አያጥርም፣ አጠረ ተብሎ አይረዝምም፣ ማስተካከያ የለውም።
በእግዚአብሔር ዘንድ ግን ይቻላል አላቸው። በእግዚአብሔር ዘንድ ይቻላል፣
እንደዚህ ብናደርግ ተብሎ አስተያየት መስጠት አይቻልም። ያዘዘንን ሁሉ ማድረግ ነው።
የማይቻለው ይቻላል። ስለዚህ ውሃው እንዴት ጠጅ ይሆናል ሳይሉ የታዘዙትን አደረጉ።
እመቤታችን ቅድስት ድንግል ማርያም ኩሎ ዘይቤለክሙ ግበሩ ብላለች። በዛ አላወቁም ነበር። እመቤታችን ግን ታውቃለች።
ውሃውም ጠጅ ሆነ።
ማታውቀው ነገር የለም።
ሐዋርያትም መረባቸውን በቀኝ በኩል ጣሉ። ሌሊቱን ሙሉ ሲደክሙ አደሩ።
ስለዚህ የሚላችሁ ሁሉ ምን በሉ አለች፣ አድርጉ፣ ያዘዛችሁን አድርጉ።
አላሉ፣ ስለ ቃልህ አሉ። መረባቸውን በቀኝ በኩል ሲጥሉ መሳብ እስኪያስቸግራቸው ድረስ መረቡ በዓሣ ተሞላ።
ውሃ ሙሉ እንዴት ይሆናል አይደለም አሁን በእግዚአብሔር ዘንድ የማይቻለው ይቻላል። ሐዋርያት በበረከት ተትረፈረፈ።
እንደዚህ ብለዋል ባለፈው።
153 ታላላቅ ዓሣዎች ተያዙ።
ሰው
ይኸው ምሳሌ ነው።
ይህን ዓለም ትቶ ያኛውን ዓለም ማግኘት ከባድ ነው።
150ው የአሕዛብ ምዕመናን የምዕመናነ እስራኤል በክርስቶስ ያመኑ ሦስቱ የሥላሴ በሥላሴ አምነው መረቧ ደግሞ የወንጌል ምሳሌ ናት።
ያለውን ገንዘብ ሁሉ መጽቶ መጽደቅ ከባድ ነው ብሎ ሲነግራቸው ማን ሊጸድቅ ይችላል አሉ። እንደዚህ ከሆነ ማን ነው ሊጸድቅ የሚችለው ብለው ሲናገሩ መድኃኒታችን ኢየሱስ ክርስቶስ ምን አላቸው?
ባህር የዓለም ምሳሌ ነው። በዓለም ውስጥ ያሉ ሰዎች በወንጌል መረብነት የሥላሴ ልጆች ለመሆናቸው ምሳሌ ነው።
በእግዚአብሔር ዘንድ ግን ይቻላል አላቸው።
ወይ ተሰጠ መርሀቡ
በእግዚአብሔር ዘንድ ይቻላል ሁሉ ነው የሚለው፣ መስገርቱ
መስገር የማይቻለው ይቻላል። ስለዚህ
እነሆ ውሃው እንዴት ጠጅ ይሆናል ሳይሉ የታዘዙትን አደረጉ።
መረቡ አልተቀደደም።
ውሃውም ጠጅ ሆነ።
ያ 153 ዓሣዎችን ይዞ አልተቀደደም።
ሐዋርያትም መረባቸውን በቀኝ በኩል ጣሉ።
ሌሊቱን ሙሉ ሲደክም አደረ።
ከዛ በኋላ ወደ ዋቻ ወጡት።
አላሉም፣ ስለ ቃልህ አሉ።
እንደውም መረባቸውን በቀኝ በኩል ሲጥሉ የሚወደው ደቀ መዝሙር ርዕሳችን ምንድን ነው?
ጌታ መሳብ እስኪያስቸግራቸው ድረስ መረቡ በዓሣ ተሞላ፣ በበረከት ተትረፈረፈ።
ረሳችሁ?
153 ታላላቅ ዓሣዎች ተያዙ። ይኸው ምሳሌ ነው።
ጌታ ዋና ነገራችሁ ነው ያላችሁ።
150ው የአሕዛብ ምዕመናን የምዕመናነ እስራኤል በክርስቶስ ያመኑ ሦስቱ የሥላሴ በሥላሴ አምነው መረቧ ደግሞ ይሄ ሁሉ ሲሆን ከሆነ በኋላ ዮሐንስ አውቆታል።
በፍቅር እናቶችን እያስተማርኩ ጌታ እኮ ነው። ርዕሳችን ይሄ ነው፣ እንዳትረሱ። ጌታ እኮ ነው። የወንጌል ምሳሌ ናት። ባህር የዓለም ምሳሌ በዓለም ውስጥ ያሉ ሰዎች ጌታ የሚወደው የሥላሴ ልጆች ለመሆናቸው ምሳሌ ነው።
ማንስ በወንጌል መረብነት ምስጢር አጉልቶ የሚገልጥለት ነው። ወይ ተሰጠ መርሀቡ መርሁ ነው የሚለው መስገርቱ
የልብ ደቀ መዝሙር ነው እና ጌታ እኮ ነው አለ።
እነሆ መረቡ አልተቀደደም።
ጌታ ነው አለ ቅዱስ ጴጥሮስ ደነገጠ። ጌታ ከሆነማ ራቁቴን እኮ ነኝ ብሎ ዘሎ ባህር ውስጥ ገባ።
ያ 153 ዓሣዎችን ይዞ አልተቀደደም።
ራቁቴን እንዴት ሰው ፊት እቀርባለሁ አለ። ራቁትን መሆን ለሰው ክብር አለመስጠት ነው።
ከዛ በኋላ ወደ ዋቻ ወጡት። ምን አለ?
ሰዎች ራቁታቸውን ሲሆን ለሰው ክብር ይመስላቸዋል።
ጌታ የሚወደው ደቀ መዝሙር ርዕሳችን ምንድን ነው?
ክብር አለመስጠት ነው። ረሳችሁ?
ንጉሥ ፊት ሲቀረብ ልብስ ተለብሶ ነው። ጌታ ፊት ስንቀርብ ለዛ ነው ነጭ ለብሰን የምንቀርበው።
ንገሩኝ።
ራቁት አይቀረብም። አንድም ደግሞ ራቁታችንን አንመጣም።
ዋና ዋና ነገራችሁ በፍቅር እናቶችን እያስተማርኩ
ወደ ቤተ እግዚአብሔር በሄድክ ጊዜ ምን አትበል፣ እርቃንህን አትቁም ማለት እነሆ አስራት በኩራት ምጽዋት ሳትይዝ ወደ ቤተ እግዚአብሔር አትሂድ ማለት ነው።
ጌታ እኮ ነው። ርዕሳችን ይሄ ነው፣ እንዳትረሱ። ጌታ እኮ ነው።
ባዶውን አትሂድ፣ ራቁትህን አትሂድ ማለት ነው።
ይሄ ሁሉ ሲሆን ከሆነ በኋላ ዮሐንስ አውቆታል።
አንድም ደግሞ ያለ ጸሎት ራቁትህን አትሂድ ማለት ነው።
ማንስ ጌታ የሚወደው ምስጢር አጉልቶ የሚገልጥለት ነው።
እግዚአብሔርን የምንጠይቀው ነገር ያስፈልጋል፣ ምስጋና ያስፈልጋል። እግዚአብሔር ቤት መቅረብ ዝም ብለን መጥተን መሄድ አይደለም።
የልብ ደቀ መዝሙር ነው እና ጌታ እኮ ነው አለ።
ራቁቴን እኮ ነኝ ብሎ ተወርውሮ ባህር ውስጥ ገባ።
ጌታ ነው አለ ቅዱስ ጴጥሮስ ደነገጠ።
ጌታ ከሆነማ ራቁቴን እኮ ነኝ ብሎ
ከዛ በኋላ አዘጋጁና ባህር ውስጥ ገባ።
በሉ ራቁቴን እንዴት ሰው ፊት እቀርባለሁ አለ።
ተመገቡ። ርዕሳችን ምንድን ነው? ደግሜ ልጠይቃችሁ።
ራቁትን መሆን ለሰው ክብር አለመስጠት ነው።
ጌታ እኮ ነው።
ሰዎች ራቁታቸውን ሲሆን ለሰው ክብር ይመስላቸዋል።
ጌታ እኮ ነው ይህ ሁሉ ዓሣ እንዲያዝ ያደረገ ንጉሥ ፊት ሲቀርብ
ክብር አለመስጠት ነው። ስለኛ እነሳለሁ ብሎ የነገረን፣ ሞትን ድል አድርጌ እነሳለሁ ያለን፣ ሞትን ድል አድርጎ የተነሳው ከዚህ ሁለት ጊዜ ተገልጦ ያየነው ጌታ እኮ ነው። አምስት እንጀራ አበርክቶ የመገበን ጌታ እኮ ነው። በባህር ላይ ሲራመድ ያየነው ጌታ እኮ ነው። ድውያንን የፈወሰ ጌታ እኮ ነው።
እርሱ እኮ ነው አለ።
አንድም ደግሞ ያለ ጸሎት ራቁትህን አትሂድ ማለት ነው።
አላስተዋለም ነበር።
እግዚአብሔር የምንጠይቀው ነገር ያስፈልጋል፣ ምስጋና ያስፈልጋል። እግዚአብሔር ዝም ብለን መሄድ አይደለም። ራቁቴን እኮ ነኝ ብሎ ተወርውሮ ባህር ውስጥ ገባ። አንተን ጥለን ወደ ማን እንሄዳለን ብሎ ቅዱስ ጴጥሮስ የመሰከረለት ጌታ እኮ ነው።
ከዛ አዘጋጁና በሉ፣ ተመገቡ።
ነግሬያችኋለሁ፣ በጌታ ዘንድ የማይቻል የለም።
ጌታ እኮ ነው አለ።
እነሆ ጌታ እኮ ነው። ይህ ሁሉ ዓሣ እንዲያዝ ያደረገ
ያንን አለት
ስለኛ እነሳለሁ ብሎ የነገረን፣ ሞትን ድል አድርጌ እነሳለሁ ያለን፣ ሞትን ድል አድርጎ የተነሳው ከዚህ ሁለት ጊዜ ተገልጦ ያየነው ጌታ እኮ ነው።
በበትሩ ሲመታ ውሃ የፈለቀው ማን ነው?
አምስት እንጀራ አበርክቶ የመገበን ጌታ እኮ ነው።
በበትር ምታ አለቱን
በባህር ላይ ሲራመድ ያየነው ጌታ እኮ ነው። ድውያንን የፈወሰው ጌታ ለመክፈል በበትር ምታ ነው። ባሕረ ኤርትራ ተከፈለ በበትሩ ሲመታ።
አላስተዋለም ነበር።
ለምን ዝም ብለህ አታሻግረንም አላለም።
ጌታማ ይችላል አለ ቅዱስ ጴጥሮስ።
ይችላል።
ጌታ ይችላል፣ ያደርጋል፣ ይችላል።
ተራ ሰው ስለዚህ ከኛ የሚጠበቀው መታዘዝ ነው። የሚለንን ማድረግ ነው።
ለእርሱማ የማይቻል የለም።
በቀኝ በኩል ጣሉት ማለት ቀኝ የመልካም ነገር ምሳሌ ነው።
አንተን ጥለን ወደ ማን እንሄዳለን ብሎ ጴጥሮስ የመሰከረለት ጌታ እኮ ነው።
ቀኝ የክብር ምሳሌ ነው። በክብር ኑሩ ነው። ጌታ የሌለው ክብር የለው።
ቅድም ነግሬያችኋለሁ፣ በጌታ ዘንድ የማይቻል
ከእርሱ ጋር የሌለ ክብር የለም። ለዛ ነው ወነበረ በየማነ አቡሁ ይለዋል ጌታችን።
ያንን መታዘዝ ነው ያንን አለት በበትር ምታ ሲለው በበትሩ ሲመታ ውሃ የፈለቀው ማን ነው?
በአባቱ ቀኝ ተቀመጠ ማለት በክብር ማለት በዕሪና ማለት ከአባቱ ጋር በእኩልነት ማለት ቦታ ተወስኖበት አይደለም ይላል ስለዚህ ጌታችን የማኑ ይለዋል።
ጌታ ነው። ሙሴ አልታዘዝም። እንዴት ከዓለት ላይ ውሃ ይፈልቃል አላለም።
ቀኝ የመንግሥተ ሰማያት ምሳሌ
በበትር ምታ አለቱን ነው ያለው።
በቀኝ በኩል ጣሉት ማለት እርሱ ነው።
በበትሩ ሲመታ ባሕረ ኤርትራ በበትር ምታ ነው።
ቀኝ የገነት ምሳሌ ነው።
ባሕረ ኤርትራ ተከፈለ።
ቀኝ የእግዚአብሔር ቦታ ነው። ለምን ዝም ብለህ አታሻግረንም አላለም።
ጌታ ያለው በቀኝ በኩል ነው። በቀኝ በኩል ጣሉት አለ። እኔ ባለሁበት ያደርጋል፣ ይችላል።
ጌታ እርሱ ባለበት ከኛ የሚጠበቀው መታዘዝ ነው።
ስለዚህ
በሁሉ ነገር በቀኝ በኩል ጣሉት ማለት ቀኝ የመልካም ነገር ምሳሌ ነው።
የሚለንን ማድረግ ነው። ተስፋ የሚያስቆርጥ ሊመስለን ይችላል። አሁን ደቀ መዛሙርቱ ሌሊቱን
ቀኝ የክብር ምሳሌ ነው። በክብር ጌታ የሌለው ክብር የለው።
ሲደክሙ አድረው ተስፋ ብዙዎቻችን
ከእርሱ ጋር የሌለ ክብር የለም። ለዛ ነው ወነበረ በየማነ አቡሁ ይለዋል ጌታችን።
አልሳካ ሲለን ልንቆርጥ እንችላለን።
በአባቱ ቀኝ ተቀመጠ ማለት በክብር ማለት በዕሪና ማለት ነው።
በእግዚአብሔር ዘንድ ተስፋ አልቆረጠም። አንታዘዝም እርግጥ ነው ትንሣኤው ቢደንቃቸው እንደ አይሁድ እንዲነሳ እንዳይነሳ አልፈለጉም።
ከአባቱ ጋር በእኩልነት ማለት ቦታ ተወስኖበት ይላሉ ስለዚህ ጌታችን የማኑ ይለዋል።
አይሁድም አላመኑ። ደቀ መዛሙርቱ ትንሣኤውን አላመኑ።
ቀኝ ቀኝ የመንግሥተ ሰማያት ምሳሌ
ግን ምንድን ነው? ደቀ መዛሙርቱ እንዲነሳ ይፈልጋሉ።
በቀኝ እንዲሆንላቸው ይፈልጋሉ። አይሁድ ግን እንዲነሳ ጭራሽ ቀኝ የገነት ምሳሌ ታምራቱ የእግዚአብሔር እንዲገለጥላቸውም አይፈልጉም።
ጣሉት ማለት እርሱ ነው። ማወቅም አይፈልጉም። ቀኝ ቦታ ነው። ጌታ ያለው በቀኝ በኩል ነው።
ለአንዳንዱ ታምራት ልብ ማለት ለአንዳንዱ ታምራት ደግሞ ማሳመኛ ነው።
በቀኝ በኩል ጣሉት አለ። እኔ ባለሁበት እርሱ ባለበት እሱን ማስቀደም ያስፈልጋል።
ፈያታዊ ዘየማንን ስንመለከት አመነ።
እርግጥ አመነ።
ተስፋ የሚያስቆርጥ ሊመስለን ይችላል።
ጨረቃ ከዋክብት ሲረግፉ፣ የቤተ መቅደስ መጋረጃ ሲቀደድ፣ አለቶች ሲሰነጣጠቁ፣ ብዙዎቻችን ወጥተን ወርደን አልሳካ ሲለን በእግዚአብሔር ዘንድ ተስፋ ልንቆርጥ እንችላለን።
አሁን ደቀ መዛሙርቱ ሌሊቱን ሙሉ ተስፋ ቆርጧል። ሲደክሙ አድረው ተስፋ ቆርጧል። ይህን ሲያይ አመነ። ተዘከረኒ አለ። አይሁድ ደግሞ ድውያን ሲፈውስ፣ ለምጻምን ሲያነጻ፣ ሙታንን ሲያስነሳ፣ በብዔልዜቡል ያወጽኦሙ ለአጋንንት፣ አጋንንትን በአጋንንት አለቃ ያወጣል ብለው ደነቆሩ።
እነሱ እርግጥ ነው በእግዚአብሔር ዘንድ ተስፋ አልቆረጡም። አንታዘዝም አላሉ። እርግጥ ነው ትንሣኤው ቢደንቃቸው እንደ አይሁድ እንዲነሳ እንዳይነሳ አልፈለጉም።
ፈርዖን ያ ሁሉ ታምራት ቢደረግበት አላመነም።
አይሁድም አላመኑም። ደቀ መዛሙርቱም ትንሣኤውን አላመኑም።
ስለዚህ ለአንዳንዱ ታምራት ልብ ካልተከፈተ ተአምር ቢደረግ ሙት ቢነሳ ጌታችን ከፊታችን ቢመጣ አላመነም።
ግን ምንድን ነው? ደቀ መዛሙርቱ እንዲነሳ ይፈልጋሉ። ግድ እንዲሆንላቸው ይፈልጋሉ። አይሁድ ግን እንዲነሳ ጭራሽ አይፈልጉም።
እግዚአብሔር ግን እመን ያለው ታምራቱንም ማየት አይፈልጉም፣ እንዲገለጥላቸውም አይፈልጉም።
ማወቅም አይፈልጉም። እነሆ በጥቂት ነገር ያምናል፣ በፍጡራን ያምናል። ዛፎች ሲለመልሙ ያ ጨለማ ተወግዶ የብርሃን ሲመጣ ያንን አለት ሲባረክ ደመና በጋ ሲመላለስ ነፋሳት ሲነፍሱ ውሃዎች ሲፈሱ ፀሐይ ስትጨልም ጨረቃ ደም ስትሆን ከዋክብት ሲረግፉ የቤተ መቅደስ መጋረጃ ሲቀደድ አለቶች ሲሰነጣጠቁ ይህን ሲያይ አመነ።
ለአንዳንዱ ታምራት ልብ ማለት ለእኛ ነው። ለአንዳንዱ ታምራት ደግሞ ማሳመኛ ነው። ፈያታዊ ዘየማንን ስንመለከት አመነ፣ አይቶ እግዚአብሔርን ያምናል። ያ ነው። ስለዚህ ምንም እንኳን ደቀ መዛሙርቱ ትንሣኤው ግልጥ ባይሆንላቸው በመንፈስ ቅዱስ ሳይታደሱ በአእምሮ ሳይጎለምሱ ትንሣኤው ግልጥ ባይሆንላቸውም እንኳን ግን ጌታችንን በጣም ይወዱታል፣ ይታዘዙታል።
ተዘከረኒ አለ። አይሁድ ደግሞ ድውያን ሲፈውስ ለምጻምን ሲያነጻ ሙታንን ሲያስነሳ በብዔልዜቡል ያወጽኦሙ ለአጋንንት አጋንንትን በአጋንንት አለቃ ያወጣል ብለው ደነቆሩ።
ጌታ ነው ሲባል ቅዱስ ጴጥሮስ ራቁቱን ላለመገለጽ ወደ ባህር ተወርውሮ ገባ።
ፈርዖን ያ ሁሉ ታምራት ቢደረግበት አላመነም።
ከዛም ነገራቸው፣ ደግሶ አበላቸው።
ስለዚህ ለአንዳንዱ ታምራት ልብ ካልተከፈተ ታምር ቢደረግ ሙት ቢነሳ ጌታችን ፊታችን ቢመጣ አላምንም።
አምላካችን መንፈሳዊ ምግብ ይመግበን። አዎ የእርሱ ምግብማ የሚሰጠው ምግብ የማያሳምም የማያስጠማ ለዘላለም የሚሆን ነው በጥቂት ነገር ያምናል፣ በፍጡራን ያምናል።
እግዚአብሔር ግን እመን ያለው ነው ብሏል።
ዛፎች ሲለመልሙ ያ ጨለማ ተወግዶ የብርሃን ሲመጣ፣ መዓልትና ሌሊት ሲፈራረቅ፣ ክረምትና በጋ ነፋሳት ሲነፍሱ፣ ውሃዎች ሲፈሱ አይቶ እግዚአብሔርን ያምናል።
ተስፋ የሚያስቆርጥ ሃይማኖት የሚታወቀው በምናገኘው ጸጋ።
ያ ነው። ስለዚህ ምንም እንኳን ደቀ መዛሙርቱ ትንሣኤው ግልጥ ባይሆንላቸው፣ በመንፈስ ቅዱስ ሳይታደሱ፣ በአእምሮ ሳይጎለምሱ፣ ትንሣኤው ግልጥ ባይሆንላቸው ማመን ንጉሥ የወደደውን ዘመን ያመጣውን መከተል አይደለም ክርስትና።
ዛሬ ሰዎቹ ሲንከባከቡንም ግን ጌታችንን በጣም
ሁልጊዜም ክርስቲያን ሆኖ መኖር ነው።
ራቁቱን ላለመገለጽ ወደ ባህር
ስለዚህ ደቀ መዛሙርቱ አይ በቃ ተሳስተናል፣ ከዚህ በኋላ ወደ እናንተ ነን፣ ከእናንተ ጋር ነን፣ እናንተን እንመስላለን አላሉ።
አምላካችን መንፈሳዊ ምግብ
ምንም ተስፋ ቢቆርጡ እንኳን ደጃቸውን ዘግተው ጌታ
የሚሰጠው ምግብ የማያስርብ የማያስጠማ ለዘላለም የሚሆን ነው ብሏል።
ስለዚህ የእግዚአብሔር ልጆች ተስፋ ሳትቆርጡ በክርስትናችሁ መኖር
ስለዚህ ይህ መንፈሳዊ ምግብ እንድንመገብ እርሱ የሚለንን አድርጉ የሚለንን ማድረግ ይጠበቅብናል ማለት ነው።
በክርስትናችን አምላካችን መንፈሳዊ ተስፋ አትቁረጡ።
ክርስትና ተስፋ የሚያስቆርጥ አይደለም። ከድካም በኋላ ነው የሚገናኘው። ቅዱሳን ቅዱሳን መላእክት ከሁላችን ጋር ጸጋ ነው።
ከመከራ በኋላ ነው ጸጋ ሃይማኖት በመከራ በምናገኘው ጸጋ ስለዚህ ክርስትና ዛሬ ነገ የሚባል አይደለም።
ማነው
በሞቱ ጊዜ በትንሣኤው ጊዜ ማመን ነው።
ማነው ያለው? ቅዱስ
ሁሌም ማመን ነው። በሰዎቹ ሲያሳድዱ፣ ሰዎቹ ሲንከባከቡት ማመን ነው። ንጉሥ የወደደውን ዘመን ያመጣውን መከተል አይደለም ክርስትና። ሁልጊዜም ክርስቲያን ሆኖ መኖር ነው።
እሺ።
ስለዚህ ደቀ መዛሙርቱ አይ በቃ ተሳስተናል፣ ከዚህ በኋላ ወደ እናንተ ነን፣ እናንተ ጋር ነን፣ እናንተን እንመስላለን አላሉ። ምንም ተስፋ ቢቆርጡ እንኳን ደጃቸውን ዘግተው ጌታን ይጠባበቁ ነበር።
የዕለቱን ወንጌል
ስለዚህ የእግዚአብሔር ልጆች ሁላችሁም ተስፋ ሳትቆርጡ በክርስትናችሁ መኖር ይጠበቅባችኋል።
በክርስትናችን እንድንኖር አምላካችን እግዚአብሔር ይርዳን። መንፈሳዊ እንድንመገብ፣
ቃለ ሕይወት ያሰማልን።
ትእዛዙን እንድናከብር የእመቤታችን አማላጅነት የቅዱሳን ጻድቃን ሰማዕታት ቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን።
አባታችን መላከ ሰላም
ርዕሳችን ምንድን ነው? ማን ነው ያለው?
ጌቱ ዋና አስተዳዳሪ
ማን ነው ያለው? ጌታ እኮ ነው ያለው። ቅዱስ ዮሐንስ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ወደ ክቡር አባታችን። እሺ፣ መጋቢ ሐዲስ መምህር ሰምረአብ የአባተ ጻድቃን የአቡነ ተክለ ሃይማኖት ቤተ ክርስቲያን የስብከተ ወንጌል ኃላፊ በሚገባ አድርገው የዕለቱን ወንጌል ተርጉመው አመስጥረው አሰምተውናል።